እንግዲህ ለትዳር ሁለት ሰዎች ጠየቁ።
ሊያገቡሽ ፈለጉ።
አንቺም ፍንዳታ ነሽ፣ እሱም ፍንዳታ ነው። አይሆንም።
ዘል ያልጠጋ ከስንተኛ ፎቅ ወደቅሽ?
ይሄ እጄ ተሰበረ።
እና እንዴት ተረፍሽ?
ጸዳ ያለ ሽሮ እሱ እንኳን ሰጥቻቸው አያውቁም የኔ ልጆች።
ለምን?
አንቺ በሐኪም ቤት ተንከራተች አለኝ።
ዊ ዊ።
አንተ እናት አባትህ በመረቁህ ቀን እኔ አምጥቶ ሰጥተው ምናምን እለዋለሁ።
ትልቅ ነገር ነው። አሁን ዛሬ ገና እንግዲህ ጥሩ ነገር ስለ ባሎች መሰማው።
በጥባጭ ነኝ። በገባሁት በሶስተኛው ቀን እኮ አንዴ ከተበላሸ ተበላሸ ነው።
አላረገዝኩም። የምችል ሚስት አገኘ።
በቃ እናቴን እለውጣለሁ፣ ራሴን እለውጣለሁ ባልኩኝ ሰዓት ይሄን አጋጠመኝ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ፣ እንዴት ናችሁ? የልብ የእውነት ፕሮግራማችንን ይዘን ዛሬ አዲስ እንግዳ ይዤ መጥቻለሁ። ተመልካቾቻችን ሰሚራ አክመል ትባላለች። የሰሚራ አክመል እንግዲህ የህይወት ታሪክ ከእሷ ነው በደንብ ቁጭ ብለን የምንሰማው። ከትዳሯ ጋር፣ ከልጆች ጋር፣ ከኑሮች ጋር በጣም በርካታ ታሪኮች አሉ ስለዚህ እሱን ቀስ እያልን እያዋዛን እያዋዛን እንጫወታለን።
አሉኛ። እሺ።
ተመልካቾቻችን እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ 5 5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። በነገራችን ላይ ስልክ ደውላችሁ ታሪክ እንንገር የምትሉትን እሱን በፍጹም የምንቀበሉ አይደለም። ታሪካችሁም የ5 ደቂቃ በድምጽ ቀርጻችሁ ላኩልን። ከዛ በኋላ እኛ ገምግመን ወደ እናንተ እንጠራችኋለን ማለት ነው። አሰራራችን ይሄ ስለሆነ ነው። ፕሮግራሜን ከወደዳችሁት፣ ከተከታተላችሁት፣ ጥሩ ትምህርት ካገኛችሁበት ደግሞ ዩቲዩብ ቻናላችንን subscribe፣ like እና comment ማድረግ እንዳትረሱ። የዚህ ፕሮግራማችን የክብር ስፖንሰር ካስማ ፈርኒቸር።
ስም ግብርን ይገልጻል እንዲሉ እንደየሞዴላቸው ስም የወጣላቸው የካስማ ሶፋዎች።
First class፣ ካሪዝማ፣ በዋንዛ እንጨቶች የተሰራ በጣም በጥራታቸው ከፍ ያሉ የ dining table ኦችና አልጋዎችንም ይዞላችሁ መጥቷል። ጠበብ ላለ ቤት
ስኬት፣ እንደ ቤቶ ልኬት ምቾት፣
ዲፕሎማት፣ Presidential። በነገራችን ላይ ካስማ ፈርኒቸር የ4 ዓመት ዋስትና አለው።
በካስማ ፈርኒቸር የቤቴን ጌጥ ሞላው። ካስማ ይሰጣል ምርጫ ቶሎ ልሸምታ።
ካስማ የጥራት አርማ።
ካስማ የጥራት አርማ፣ ካስማ ፈርኒቸር ካላ።
እጅግ እጅግ በጣም እናመሰግናለን። የዛሬ እንግዳዬ እንግዲህ ታሪኳ ምን ይመስላል? እንግዲህ ወደ እንግዳዬ ተመልሼ እመጣለሁ ማለት ነው። እንዴት ነሽ ሰሚራ?
አለሁ አልሐምዱሊላህ።
ሰላም ነሽ ወይ?
እንዴት ነሽ አንቺ?
ሙሉ ስምሽና ከየት እንደመጣሽ ለተመልካች ንገሪልኝ።
ሰሚራ አክመል ይባላለሁ። የመጣሁት ከጎሮ ሰፈራ ነው።
ታሪክሽ ስታካፊን ፈቃደኛ ሆነሽ ስለመጣሽ እናመሰግናለን።
እሺ፣ እኔም እናንተ ጋር መምጣቴ በጣም አመሰግናለሁ ስለተቀበላችሁኝ።
እስቲ ታሪክሽ ከየት ነው የሚጀምረው?
ያለው ነገር ከልጅነት ጀምሬ ደግሞ ከእናቴ ነው ጋር ነው የነበርኩት።
የት?
ክፍለ ሀገር ጉራጌ ሀገር ከእናቴ ጋር ነበርኩ። ከእናቴ እንደዚህ ገበያ እየሄድኩኝ ሸንኮራ ምናምን እነግድ ነበር።
ትሸጫለሽ?
እንደዛ እየነገድኩኝ ምን ያልኩኝ ደግሞ የተወሰነ ጊዜ ከቆየሁኝ በኋላ እናቴ በጣም ቸገራት። ሲቸግራት ሰው ቤት ገባሁኝ። ሰው ቤት ገብቼ እዛው ገጠር።
የት? ምን ሀገር ናሽ?
ጉራጌ ሀገር ሰባት ቤት።
ሰባት ቤት ጉራጌ። Okay፣ እሺ።
እዛ ገባሁኝ። ሴትዮ ወደደችኝ። ቦር ወር እየጨመረች ምን ያለች መጣች። አልሐምዱሊላ እንደዛም ያልኩኝ በቃ ራሴን ችዬ መልሼ ደግሞ በቃ አተር ምናምን መነገድ ጀመርኩ። ከእናቴ ጋር አንድ ላይ ሁኜ እናቴን እየካደምኩኝ ትንሽ ነበርኩ፣ በጣም ጎበዝ ነበርኩ። የሰፈር ሰው ምናምን ስጡኝና እኔ ጋር ትቀመጥ ምናምን ብሎ ሲሉ
ለመቅጠር እንደ ሰራተኛ ሊያደርጉሽ
ለሰራተኝነትም ለትዳርም አዎ፣ እኔ ጋር ትሁን ምናምን ሲሉኝ አይ አልፈልግም ምናምን ብዬ አዲስ አበባ መጣሁ።
ሊያገቡሽ ፈለጉ።
ከአዲስ አበባ ደግሞ ገባሁኝ ሰው ቤትም።
ተቀጠርሽ?
ተቀጠርኩ።
በስንት ዓመትሽ?
አስራ ምናምን አመቴ 15 ነው ምናምን ነበርኩ። አዎ፣ ተቀጥሬ እየሰራው እዛም ሴትዮዋ ብዙ ሙያ አስለመደችኝ። እየሰራሁ ቦር ወር እረፍት የሰጠችኝ አንድ ወንድም ነበረኝ። እሱ ጋር መሄድ ጀመርኩ።
በረፍትሽ?
በእረፍቴ ቀን እሱን ያየሁኝ ቤተሰቤም እኔም የሚለወጥ ነገር ስናጣ አረብ ሀገር ልሂድ አልኩኝ።
ሄድሽ?
አዎ።
አረብ ሀገር ሄድሽ?
አረብ ሀገር ሄድኩኝ። አረብ ሀገር ሲሄድ ደግሞ ያው የድሃ ነገር ታውቂዋለሽ፣ ተከታትሎሽ ነው የሚሄደው። አመት እንደሰራሁኝ ወደቅኩኝ ከፎቅ ላይ ስወለወል ስወድቅ ይሄ እግሬን ታጠፈ።
ዊ ዊ።
ሲታጠፍ ደግሞ ሴትዋ በቃ ሰሚራ እስኪሻልሽ ድረስ እናትሽ ጋር ታክመሽ ምን ብለሽ ነይ፣ እዚህ ለምን ቶሎ አድኝም ምናምን አለች። እነሱ ጋር ደግሞ ሰራተኛ ከሌለ መንቀሳቀስ አይችሉም።
አዎ፣ ቤታቸው።
አዎ፣ በቃ እናቴን እለውጣለሁ፣ ራሴን እለውጣለሁ ባልኩኝ ሰዓት ይሄን አጋጠመኝ።
ከስንተኛ ፎቅ ወደቅሽ?
ወደ ከአምስተኛ ፎቅ።
እና እንዴት ተረፍሽ?
ታጠፈ፣ እግሬ ብቻ ታጠፈ። ግን አልሐምዱሊላህ አላህ ክብር ይስፋ። እዚህ መጣሁኝ። እጄም ባዶ ነበር በዛ ሰዓት።
ምንም አልያዝሽም ያለሽን ገንዘብ?
ምንም አልያዝኩም። ያለብኝን እዛ የሄድኩበት ምናምን process የጨረስኩበት ሌላ ሰው የሚያግዘኝ ሰው የለም።
ደላሎች ጋር?
አዎ፣ ከፍዬ ጨርሻለሁ። በቃ አሁን ለራሴ እሆናለሁ ምናምን ስል አላህ ደግሞ ይሄን አመጣው። በቃ ለእኔ ኸይር ብትሆን ነው ምናምን አልኩኝና ሸኙኝ ወደ ሀገሬ መጣሁ። እንግዲህ ለትዳር ሁለት ሰዎች ጠየቁ። ሲጠይቁ አንደኛው ወንድሜ አይሆንም አለ። ፍንዳታ ነው፣ አንቺም ፍንዳታ ነሽ፣ እሱም ፍንዳታ ነው፣ አይሆንም።
ዘሎ ያልጠጋ።
አይሆንም። ሁለቱም ሰው እንደዚህ ከሆነ ለትዳር አይሆንም። እሺ ያልኩኝ። ይሄኛው ሲሆን ደግሞ ስሙ ቋሲም ይባላል።
ማን ነው እሱ? ባለቤትሽ ነው?
አዎ።
እሺ።
ከዛ እሱ ይሁን አለኝ። እሺ ያልኩኝ አገባሁት። በአቅሙ ሰርግም አረገልኝ። አልሐምዱሊላህ።
እዛው ገጠር ተመልሰሽ ሄደሽ?
አይደለም፣ ወንድሜ ገዛ አዲስ አበባ።
ተደገሰ ሰርግ?
ተደገሰ። እሱም በተደገሰ እኔ ወንድሜ በአንቺ በኩል የመጣው እኔ እችላለሁ። እሱ ብዙም አቅም የለውም፣ ያ እናት አባት የለውም። በቃ እኔም ጎመን ምናምን እየሰራሁ፣ በቆሎም ሲመጣ በቆሎ የሰራሁ፣ ልጄን ተሸክሜ መጀመሪያ የወለድኳት ልጄን በ2 ወር ወጣሁኝ። ከአራስም ብዙም አልተቀመጥኩም።
በስንት ዓመትሽ ወለድሽ?
በአመቴ ወለድኩ።
በስንት ዓመት አገባሽ? አመትሽ፣ እድሜሽ?
እድሜ በ18 ዓመቴ አገባሁ።
አገባሽ። በአመትሽ ወለድሽ? በ19 እና አራስ ቤት አልተቀመጥሽም?
በአመቴ ወለድኩ። አዎ። ብዙም አልተቀመጥኩም። እሱ አቅም የለውም፣ የሚያርሰኝም ሰው የኔ ያክል የለም። የሴት እድል እኮ አንዴ ከተበላሸ ተበላሸ ነው። እሱም ንስጥሮ እየሰራ እኔም በቆሎና ሽንኩርት ቃሪያ ምናምን ያመጣሁ ልጄን በዚህ ጋር አሸከምና እቃውን ደግሞ በዚህ ጋር ተሸክሜ የመጣሁ የነገድኩ ምን ያልኩ።
ስንት ልጅ ወለድሽ?
ሶስት አለኛው።
እሺ።
ግን ትንሿ እያጠባሁ ነው የተቀመጠችው። ወንዱ በወለድኩ በአመቱ ያቺ ተቀመጠች።
ተረገዘች።
አዎ።
እሺ።
እኔ ግን አላወቅኩም። መድኃኒት እጠቀማለሁ።
እሺ።
አላወቅኩም። አንድ ቀን አንድ ጓደኛ ያለች እሷ ቤት እንደዚህ ከመርካቶ መጥቼ ሶፋ ላይ ቁጭ ባልኩበት ሆዴ ላይ ትንቀሳቀሳለች።
እንዴ አታውቂም? ሆድሽ መንቀሳቀስ ማለት ቢያንስ 6 ወር
ምንም አላውቅም። 4 ወር ከ5 ወር ምናምን።
አዎ።
ከዛ ስትንቀሳቀስ እንዴ ምንድነው በሆዴ ላይ የሚንቀሳቀሰው ምናምን ብዬ እቺ ጓደኛዬ ቡና ጥዳ ነበረ። አይ ቡና አልፈልግም፣ ቆይ ለምንድን ነው ሆዴን የሚንቀሳቀሰው ማየት አለብኝ አልኳትና ግልብጥ ምናምን ሲል ለራሴን ደነገጥኩ።
ተጠረጠርሽ አርግዤ ይሆናል ብለሽ?
ሐኪም ቤት ስገባ ሰሚራ እርጉዝ ነሽ ምናምን አለኝ። በጣም አለቀስኩ። በጣም።
በችግር ላይ።
አዎ፣ ለሐኪሟ ለዶክተሯ አንቺ ውሸታም ነሽ፣ አላረገዝኩም አልኳት።
አላረገዝኩም።
ሰሚራ እንደዚህ ማለት አይለብሽም ትለኝ፣ አይ ቆይ አልኳትና መልሼ ሌላ ቦታ ሄድኩኝ። ቁርስም አልበላሁም፣ ምሳ ሰዓት አልፈዋል። ሌላ ሐኪም ቤት ሲሄድ እሱም እንደዛ አለኝ። እሺ ያልኩት እስኪ ለማውጣት ስንት ነው ምናምን ብዬ ጠየቅኩት። ከእጄ ላይ ደግሞ 5 ሳንቲም የለኝም።
አሃ፣ ልታስወርጂው?
አዎ። ለምን ካለብኝ ችግር አንጻር።
ኃጢአት እኮ ነው አይደለ?
አዎ፣ የሆነች ጓደኛዬ እንደዚህ ብድር ፈልጊልኝ ምናምን አልኳት። ምንድነው ምናምን ስትለኝ እንደዚህ ሳላቅ አርግዣለሁ ምን እንደሆነ አላቅም ምናምን ብዬ ስነግራት ሰሚራ ገና በዚህ ልጅ ላይ እቺ ልጅ ከተወለደችብሽ በእራብ መሞትሽ ነው እና እህቴ አረብ ሀገር ትሰራለች፣ እሷ የላከችው ብር አለ፣ በዛ ብር አበድርሽና ታስወርጇለሽ፣ ከዛ ሰርተሽ ትከፍኛለሽ ቀስ በቀስ አለች። እሺ አልኳት። ነጋ ሄድን። ሲታይ 4 ወር ከ15 ቀን ሆነዋል። አይቻልም፣ 5,000 ብር ትከፍያለሽ።
አይወጣም።
5,000 ብርም ከፍለሽ ከዚህ ቀጥሎ መውለዳችም፣ ሁለት ደግሞ የተበደርሽውን ብር አትከፊም፣ ትታመሚያለሽ፣ በመሳሪያ ነው የሚወጣው።
ይሄ ህይወት ነው በቃ ነፍስ አለው ደግሞ።
ለምንድን ነው ይሄ የምታስወጪው አለኝ። ሲለኝ ቸገረኝ፣ በጣም ይቸግረኛል። ቤት ውስጥ እሱ ስራ የለውም፣ ንስትሮ ነው የሚሰራው፣ የቤት ኪራይ እንከፍላለን ብዬ ስነግረው ሰውም እንዲህ ያወራብኛል፣ ግን አንድ ያጠባች አንዱ እርጉዝ ናት ብሎ ያወራል አለ።
አይ ሰው ስለሚያወራ ይጨንቅሻል።
ንፋስና ዝናብ አብሮ ይመጣሉ፣ ወይ ዝናብ ያሸንፋል ወይ ንፋስ ያሸንፋል።
አብሮ ይነፍሳሉ።
አንቺ ከሁለት አንዱ ነሽ አለኝ። እሺ አልኩት እና አልሐምዱሊላህ እንደዛ እያልን ለዚህ በቃ ልጅቷ ተወለደች። ልክ በተወለደች በወሯ በቃ ሴትዮ መጀመሪያ አሪፍ ተከፍለዋት ነበረ የቤት ክራይ። ከዛ በኋላ ቤት ፈልገሽ ውጪ ያለችኝ፣ ክራይ በስነ ስርዓት አልተሰጠኝም።
Okay።
አንድ ወሬ ነው አጣ እሱ የቤቱም ወጪም የቤቱም ክራዩ አንድ ላይ ሲሆን ከበደው። በስነ ስርዓትም አልታረስኩም፣ የበላሁትም ነገር የለም። በቃ ያው የሚያውቀው ፈጣሪና እኔ ብቻ ነን። የሰጠሽም ነገር የሚያነሳ እሱ ነው። የሌለሽም ነገር የሚሰጥሽ ፈጣሪ ነው። የሌለኝ ነገር የለኝም ነው፣ ያለኝ ነገር አለኝ ነው ምልሽ እንጂ ዋሽቼም መናገር አልችልም። ዋሽቼም የሆነ ነገር እንነግርሽም አልችልም። ለምን ለአንቺም ለእንጀራሽም ለእኔም ለህሊናዬ ጥሩ አይደለም። እንዲህ ያስኳትና ወጣሁ ልጅቷ አዎ።
ከቤቱ። እቃ ጠቅልለሽ?
ዝም ብዬ አይደለም፣ ዝም ብዬ ወጣሁ። እሱ የለም። ሌሎቹ ትንሾቹ አሉ፣ የእሷ ታላላቅ በሰዓቱ ትፈልገዋለች።
ገንዘቡን። አዎ።
ገንዘቡን አዎ። ግን እንዴት እንደምናደርግ ግራ ገባኝ ምናምን በቃ ብር ብድር ፈልጉልኝና ገበያ ልጀምር ምናምን አልኳቸው። በቃ እሺ ከአሁኑንም ግን እንዴት አድርገሽ ትጀምሪያለሽ ምናምን ሲሉኝ፣ አይ እዚህ ቁጭ ብዬ እኔም ከሚርበኝ ጧት ጧት ጓደኞቼ ይጭኑልኛል በቆሎ አምጥቼ እሰራለሁ፣ ሲያመጡልኝ እዚህ እሰራለሁ ምናምን ተባባልን። እሺ አሉኝ። አልሐምዱሊላህ እያመጡልኝ እየሰራሁ እያለ በመሀል ታመመች።
ማልጅሽ ሶስተኛዋ?
አዎ፣ በጣም ታመመች። ስትታመም ቅጭት መሰለኝ፣ እኔ ቅጭት መሰለኝና የሆነች ሴት ነበረች፣ እሷ ጋር ሄድኩኝ። ሲሄድ ቅጭት አይደለም ቶሎ በይ መብራት ኃይል ሂጂ ወደ ጤና ጣቢያ አለችኝ። እሺ አልኳት። እዛ ሲሄድ ሰደቡኝ፣ አመናጨቁኝ። እስካሁን ድረስ ለምን አቆየሻት? ልትሞት ነው ምናምን አሉ።
ምን ሆና?
አፍነዋት፣ ልቧን አፍነዋት። እዛ ቁጭ እንዳለን መድኃኒት ምናምን ሰጧት። ቤተሰብ ጋር ደውዬ ያሉኝ፣ ወንድሞቼ ጋር ደወልኩኝ። አምቡላንስ መጣ፣ ይዞን ሄደ። ዘውዲቱ ገባሁኝ። ዘውዲቱ ሳምንት ድረስ ቆየሁ። ትንሽ እንደሚሻላት ነገር ሆነ። ከዘውዲቱ ሳምንት ቆይቼ ከወጣሁ በኋላ አልሐምዱሊላህ ጥሩ ጎረቤት አለኝ። እነሱ በተራ ተራ ቡናም እያመጡ ምንበላም እንጀራ ምናምን እያመጡ አልሐምዱሊላህ። እስከ መቼ ግን የሰውን ጠብቀሽ ትኖሪያለሽ? ከዛ እንደዛ እያልን በቃ በጣም ስትታመም መልሰን ደግሞ ሁሉም ሰው አዋጥቶልኝ፣ የጎረቤት ሰው አዋጥቶልኝ የግል ሐኪም ቤት ይሄዳሉ። እነሱ አዋጡ። የግል ሐኪም ቤት ወሰድናት። እዛ ሳምንት ቆየን። ሳምንት ስንቆይ ደግሞ ሴትያ 15 ሺህ ብር አለች። 15 ሺህ ብር ስትል እኔ ደነገጥኩ። የታመመች ልጄን ትቼ እኔ አመመኝ። በቃ በጣም ደንግጬ ያለሁ። አርብ ከሰዓት ገባሁኝ። ወላሂ እህቴ ይሄ ነው ብዬ አልነግርሽም። ሙሉ ሰውነቴ ያበጠ። እሷን ይከታተሏታል። ወንበር ላይ ነው ቁጭ ያልነው። በጣም እርቦኛል። ሰውነቴ በጣም አብጠዋል ከመቀመጥ የተነሳ። አልጋ ከሰጡኝ አስተኝቻት ዞር ዞር እላለሁ። ደሜ ተጠራቅሞ ነው ምናምን ብዬ ወንድሞቼን አረጋግቼ በገባሁት በሶስተኛው ቀን መግሪብ አላሁ አክበር ሲል አልጋ ሰጡኝ።
አገኘሽ?
አዎ፣ በ3 ቀኔ አርብ የገባሁት። ከዛ አልሐምዱሊላ መከታተል ጀመሩ። 15 ቀን ቆየሁኝ፣ ወጣሁ፣ ደህና ሆነች አልሐምዱሊላ። ስራዬ ጀመርኩኝ። በቃ እየሰራሁ ምንም ያልኩም ምንም ያልኩም አጋጣሚ ደግሞ ከስራ ማታ ስገባ ወደቅኩ።
እንደገና?
አዎ፣ እኔ ወደቅኩ። ስወድቅ ይሄ እጄ ተሰበረ። ይሄ አሁን በቃ ምንም አልሰራም። ይሄን ተሰብሮ ቁጭ ብዬ ነበር እንደዚህ ታስሮ የካቲት 2 ወር ቆየሁኝ።
ተኛሽ?
አዎ።
እሺ።
ቁጭ አደረጉኝ። ከ2 ወር በኋላ ደግሞ ምንም የሚሻለኝ ነገር ሳጣ ልጆቼን ስብስብ አድርጌ ይዤ እናቴ ጋር ክፍለ ሀገር ሄድኩኝ። ክፍለ ሀገር ሲሄድ ደግሞ ያቺ ትንሿ ልጄ በጣም ታመመችብኝ መልሳ።
እሺ።
ሽታ ነገር ምናምን ምንም የጥሩም ሽታ የመጥፎም ሽታ አይስማማትም። በቃ እንደዛ ስታመምብኝ መልሼ በደንብም ሳይጠገን ምንም ሳይል ትቼ መጣሁ። አሁን እዚህ መጣሁኝ። ሂጄ ስጠይቃቸው ምግብ ነው፣ ምግብ በልተሽ ምን ብለሽ አልጠገንሽውም፣ ያ ስለሆነ የሚከብድ ነገር ምናምን ማንሳት የለብሽም፣
እጅሽ
የተወሰነ ጊዜ ማየት አለብሽ። አይ እኔ ቤት ውስጥ እንደዚህ ይቸግረኛል፣ እሱ ብቻ ነው። በአሁን ሰዓት ሁለቱም ሰው ሰርቶ እየቻለው ሰዓት አይደለም እና በጣም ከብዶታል። ያ ከሚሆን የሆነ የሆነ ነገር ብሰራ ምናምን ብዬ ስላቸው አይ በአሁን ሰዓት ስራ ከያዝሽበት መልሶ እንትን ይላል ይፈታል። ያ ከሚፈታ ታገሺ ቢርብሽም ቢጠማሽም አሉኝ። እና በጣም ማመስገን የምፈልገው ባለቤቴ ነው። አያስቀይመኝም።
ባለቤትሽ?
አዎ፣ ምንም አስቀይሞኝም አንድ ቀንም ሰድቦኝ አስቀይሞኝ መጥፎ ቃላት ጥሎብኝ አያውቅም። ይኸው አሁን 10 ዓመት ይዘናል ከተጋባን።
ሰላም ነው ሁሌም።
ሁሌም ሰላም ነው።
ውይ ደስ ይላል በጣም።
እንደውም እኔ ነኝ ካልሽ በጥባጭ እኔ ነኝ። እኔ ነኝ በቃ።
ትናገራለሽ?
አዎ በቃ በምን እድሌ ነው አንተ ጋር አምጥቶ የጣለኝ? ለምንድን ነው እኔ የማልፈልገው ነገር የሚሆነው ምናምን በቃ ከሱ እወጣለሁ ምናምን በቃ አሁንማ ምርር አድርጌ ተስፋ ቆርጬ በቃ ከአንተ ጋር መለያየት አለብኝ ምናምን ስል የሆነ ነገር ይፈጠራል። በቃ ከአንተ ጋር አሁን ሁለት ልጆች ወልደናል።
በቃ
እኔም መሰቃየት የለብኝም፣ አንተም መሰቃየት የለብህም። ማንኛውም ነገር እንደምትኖረው ትኖራለህ፣ እኔም አሁንም እንደምኖረው ህይወቴ እኖራለሁ ምናምን አልኩት። ተይ ሰሚራ፣ የተሻለ ጊዜ ይመጣል። በጣም ሰብር አለው፣ በጣም ሲበዛ።
ሰብር ምንድን ነው?
ሰብር ማለት በቃ ትዕግስተኛ ነው።
እሺ፣ ትዕግስት
ትዕግስተኛ ነው። አዎ። ከዚህም ሰው ወሰድኩ፣ ከዛም ሰው አልኩኝ፣ ጎረቤት የሚያስቸግሬ እንደምንም ብዬ አልፍ ነበር። አንዳንዴ ደግሞ አንድ ቀን ከጠየቅሽ ጎረቤትሽ ደግመሽ በሁለተኛ ቀን አትጠይቂም። እንዲህ ቁጭ ብዬ በውሃ እየሰራሁ ያለ ትልቋ ልጄ መጣች። ስትመጣ እማዬ አለችኝ። አቤት አልኳት። አንቺ በውሃ ትሰሪያለሽ፣ እኔ ስለማቅ አልበላም፣ ወንድሞቼ ስለማያውቁ ስጫቸው። ለምን አልኳት። ዘይት የለውም፣ ድሮ አንቺ ሂደሽ ታመጪ ነበረ። ምንም ነገር በአቅማችን ቢያንስ ጸዳ ያለ ሽሮ አናጣም ነበረ። እስከ መቼ እንዲህ እንኖራለን አለችኝ። ፈጣሪ ያዘዘው ነገር እስከሚመጣ ድረስ እንደዚህም ነው የምንኖረው። እሱም አልበላሁም ብሎ አይጨቀጭቀኝም፣ እኔም አልጨቀጭቀውም። ለምን አዎ፣ አቅሙን ያውቀዋል እሱም፣ እኔም አውቀዋለሁ።
ልጆች ይቅደሙ ነው።
ባለቤቴ ነው። ቤትም ክራይ ውድ ነው። አሁን ቤት ሊያከራዩሽ ስንት ልጅ አለሽ ይሉሻል።
ለምን?
በቃ ይሄ የትም ቦታ ብትሄጂ ስንት ልጅ አለሽ ይሉሻል። አንዳንድ ኒንጃ ፈጣሪ የመረቀው ሰው ምን ከፈጣሪ ዘንድ ኒንጃ እንትን ያለው ሰው ሲሆን ነው እንጂ ቤት ልትከራይ ስትሄጂ
ይከብዳል በጣም። አዎ፣ ሲቆጠር ደግሞ ይከብዳል። አዎ።
እና በአሁኑ ሰዓት በጣም የከበደኝ እኔ የቤት ኪራይና የልጆቼ ዳቦ። ለምን እቤት ውስጥ ተቀመጥኩኝ። አንድ ደግሞ በሳምንት ልብሳቸው ካላጠብሽ፣ ገላቸው ካላጠብሽ፣ በተለያየ ነገር እንኳን በሰጫቸው ጸዳ ያለ ሽሮ እሱ እንኳን ሰጥቻቸው አያውቁም የኔ ልጆች። ግን ወለድኳቸው፣ ልጅ አይጠላም። እኔ ደግሞ አልፈልግም፣ ፈጣሪ ሆይ አንተ የሰጠኸኝን ይበቃኛል ብዬ ስለምነው ይሰጠኛል። ያ ስለሆነ ምንም ማድረጋቸው ያቺ ላጠፋት ብዬ ስንት ወርጄ ተንከራተትኩ፣ ወጣሁ፣ ወረድኩ። ግን መልሶ ደግሞ ፈጣሪ በምን ካሰኝ? እኔ የሰጠሁሽን ልታጠፊ ነበር፣ በተራሽ በሐኪም ቤት ተንከራተቺ ብሎ በሐኪም ቤት ተንከራተትኩ።
አዎ፣ እግዚአብሔር ይቀጣል አይቀጣም? አዎ።
ይቀጣል። በሰራነው ስራ ይዘገያል እንጂ መቀጣቱ አይቀርም።
አዎ፣ ኃጢአት
ለምን እኔ በትንሹ እኔ አየሁት። ለምን እሱ በሰጠኝ ነው፣ እሱ አሳምሮ እጅ አውጥቶ እግር አውጥቶ ዓይን አውጥቶ በሰጠኝ ነገር ለምን ሰጠኝ ብዬ ተማርሬ ሂጄ ላጠፋ ስል መፈጠሯ እንደምንም ተፈጠረች። ከተፈጠረች በኋላ ደግሞ አንቺ በሐኪም ቤት ተንከራተቺ አለኝ። አሚን ብዬ ተቀበልኩት። ለእሷ ራሱ ሰብሪና አልኳት።
ምን ማለት ነው ሰብሪና?
ሰብሪና በቃ በሁሉም በፈጣሪ በሁሉም ነገር ሰብር ማድረግ።
መወደድ ማለት ነው። ያው ቋንቋ እንግዲህ ሁሉም ስለሚለይ ደስ ይላል።
እና እንደዛ ነው። በጣም ማመስገን የምፈልገው እኔ ከምንም በላይ ከምንም በላይ ስለማይሰድበኝ፣ ስለማይመታኝ፣ ስለማያስቀይመኝ፣ ቤተሰቤን ቢመጣ ይሰበስባል። የለኝም እኔ ድሃ ነኝ ለምን መጡብኝ ምናምን አይልም።
ትልቅ ነገር ነው። አሁን ዛሬ ገና እንግዲህ ጥሩ ነገር ስለ ባሎች መሰማው
አይልም። ለምን መጡ ወንድሞችሽ ለምን ወንድሞቼ ስራ አጥቶ ቢቸግራቸው ምን ቢላቸው ከኔ ጋር ይቀመጣሉ። ስበላ ይበላሉ፣ ካልበላሁ ይተኛሉ። ስራ የሌላቸው ሰዓት ማለት ነው። ከኔ በላይ በጣም ለልጆች እንክብካቤ ያለው።
ትልቅ ነገር ነው።
በቃ እኔ ልቁሸሽ ባላቸው ልብስ እነሱ ይመሩ። ቆሽሸው መውጣት የለባቸውም። የውስጣቸው ራባቸው ማን ያውቅላቸዋል? ማንም አያውቅም። ሰው የሚያየው ላያቸው ነው። ለምን ይቆሻሉ እንዳይቆሹ ምናምን ብሎ ልጆቹ በእንክብካቤ የሚይዘው እሱ ነው። አሁን ከኔ በላይ እኔ ምንም የሚቸግራቸው ምንም ይፈልጉ እማዬ ብሎ የሚጠራ የለም፣ እሱ ነው።
እሱን ነው።
እና ያ ስለሆነ እኔ ከምንም በላይ የምወደው አንድ ሰው የለውም የለውም ነው። ሁሉም ነገር የሚሰጠውም የሚያነሳውም ፈጣሪ ነው። ግን የቤተሰብ በጣም ክብር አለው፣ የጎረቤትም ክብር አለው።
ታድሏል በጣም።
ከምንም በላይ ከምንም በላይ።
ብዙዎች እኔ ጋር ሲመጡ ሴቶቹ እንግዶቼ እንግዲህ አብዛኞቹ ወደ 90 ምናምን percent ሴቶች ናቸውና አብዛኞቹ የተበደሉት በባሎቻቸው ነው። በጣም የተጎዱት በባሎቻቸው ነው።
በጣም ትልቅ በደል የተፈጸመባቸው ባለቤቶቻቸው ነው እና ትንሽ ይሰብራል እሱኛው ነገር ብዙ በተደጋጋሚ ስለሰማው አሁን እንደውም እየደነዘዝኩ መጣሁ መሰለኝ ስለዚህ ጉዳይና ደስ ይለኛል። እንዴት ምስክርነት ሰማ ደግሞ በጣም ነው ደስ የሚለኝ።
አይ እኔ
ሰሞኑንም አንድ እንግዳ እንደዚሁ ስለ ሚስቱ ስለ ራሱ ሲያወራ እንዲህ ማየት ባላለ እንዲህ ሁሉ ብዬ በጣም ተደንቄያለሁ።
እኔ ያልኩሽ ስሰራ አሁን ውጭ ወጥቼ አሁን እንደዚህ አሁን የቤት ቁጭ ያልኩኝ እንደዚህ እጄን ታምሜ እንጂ በምሰራ ሰዓት ቀድሞኝ ከገባ ሁሉም ነገር አድርጎ ልጆቹ አጣጥቦ አስተኝቶ ለኔና ለሱ እራት ምናምን ቅርብርብ አድርጎ ሁሉም ብሎ ይጠብቀኛል። ወላሂ አሁን ደግሞ እኔ እቤት ቁጭ አልኩኝ በቃ ባለኝ አቅሜ ያለ ቀን ያለ ነገር ዝግጅግጅ አድርጌ እጠብቀዋለሁ። የሌለ ቀን የለም። ሰላም አለይኩም ወአለይኩም አሰላም። በቃ ዳቦ ካለ ሻይ አፍልተን በልተን ስቀን እንተኛለን እንጂ ዛሬ ይሄን የለም ዛሬ እኔ ይሄን አንበላሁም ይሄን አሁን ሶስት ልጆች ወልጃለሁ። በእርግጥ በዛ በሶስት ልጆች ትልቋ ልጄ ብቻ ከሐኪም ቤት ስትወጣ አንድ ልብስ ከነማቀፊያው ገዛ እንጂ ገዝቶም አያውቅም። ለምን አቅም የለውም።
አዎ ሰው ይሰጣል፣
ሰው ደግሞ ይሰጣል።
አዎ ያመጣል፣ ይጠይቃል።
ሰው ያመጣል። ሰው ሲጠይቅ ሲያመጣ ምን ሲል እኔም እየተራሮጥ ጉሊት እየሰራሁ እየሄድኩ ስመጣ ከመርካቶ አንድ ልብስ ለአንዱ አንድ ልብስ ስል አልሐምዱሊላህ ከማንም በላይ ነበር የሚኖሩት ልጆቼ ማለት ነው። ግን ይሄ ካመመኝ ወዲህ ብዙ ነገር ሲጎዱ አሁን ብዙ ነገር በዚህ አመት ትምህርት ተከፍቶ ሁለቱም ገቡ ሳያቸው በቃ የእግራቸው ጫማ ሲቸግራቸው ምን ሲላቸው በጣም ተሰማኝ። ለምን አባት የሌላቸው ነገር እንዴት እንደዚህ ይሆናል ምናምን አልኩኝና ፈጣሪ እኮ ቢሰጠው የትም አያደርገው። ሱስ ቢኖርበት ወደ ሱሱ እያዋለ ነው እላለሁ። ይህ ሰውዬ ጠዋት ወጥቶ ማታ ይገባል፣ አይቅምም፣ አያጭስም። እና እንደዛ ነው እንጂ አልሐምዱሊላህ አላህ ክብር ይስፋው። አንድ ቀንም ሰድቦኝም አስቀይሞኝም በቤተሰቤም አስቀይሞ እናቴም ብትመጣ አባቴም ቢመጣ ምንም አያርግላቸው እንጂ ምንም ፊቱ አጥፍቶ አያውቅም።
ትልቅ ነገር ነው። በጣም ትልቅ ምስክርነት ነው። እንደዚህ አይነት ባሎች እንዲበዙ እንመኛለን።
አላሁ አክበር አሚን ይብዛ።
ያላቸውም ደግሞ እንደዚህ መጥተው ቢያወሩ ደስ ይለኛል።
ይሄ ደግሞ እናቴ ትለኝ ነበረ። እናቴ የኔና የአባትሽ ፍቅር ይስጠሽ።
Okay፣ ይመርቁሽ ነበረ።
ይመርቁን ትመርቀን ነበር ለሁሉም ልጆቿ።
አባትና እናትሽ በጣም ይዋደዱ ነበር።
ኧረ ብስሚላ በጣም አያምናትም። አሁን እዚህ ከመጣች እኛ ጋር ከመጣች 15 ቀን እሱም በቃ ስልካችን ዘግተን ምናልባት ወላሂ እንጂ ልጆቼ ሁላ በእኔ ሂዱ በቃ ቢመታትም ምንም ቢላት በቃ ማንም ሳያስታርቃቸው ምን ሳይላቸው ራሳቸው ይታረቁ ነበር።
እውነትሽን ነው ራሳቸው ይታረቃሉ።
እንደውም father በቃ አንድ ላይ ሆኖ መቶኝ ከልጆቿ ጋር ምናምን ሲል ተው አንተ በእኛ ላይ አታውራ፣ አንተም አባታችን ነህ፣ እሷም እናታችን ናት። ለምንድን ነው ይሄ አዎ የምትለው ብዬ እቆጣው ነበረ።
ናፍቆት ነዋ።
ግን በእነሱ አይነት እኛም አንዋደድም ማለት ትችያለሽ። እና በጣም ነው የሚዋደዱት። ያ ስለሆነ አልሐምዱሊላህ እኔ አያስቀይመኝ፣ አይሰድበኝ። እኔ ነኝ እንደውም በቁስል በቃ አንተ እኔ ፈጣሪ ካንተ አምጥቶ ጥሎኝ አንተ እናት አባትህ በመረቁህ ቀን እኔ አምጥቶ ሰጥቶ ምናምን እለዋለሁ።
የምችልም ሚስት አገኘ
እለዋለሁ። እሱ ደግሞ
ላይ እንትን አይደለም ድህነት ማጣት
ማጣት ያው ብዙ ነገር እንትን ይልሻል፣
ግን በስራ ይሸነፋል ማጣት። በስራ ጤና ከሆነ የሰው ልጅ ሰርቶ ስራ የሚወድ ሰው ሰርቶ ማጣትን ያሸንፋል። የሰው ልጅ ትልቁ ነገር ካጣ ከባዱ የሚሆነው ጤናውን ነው። እኔ ብዙ ጊዜ ሰዎች ገንዘብ ስጠኝ ሳይሆን መጀመሪያ ጤና ስጠኝ ነው ብለን መለመን ያለብን። ለተሰጠን ጤና ደግሞ ፈጣሪን ደጋግመን ደግመን ደጋግመን ልናመሰግነው ይገባል። ስራው ከዛ ቀጥሎ የሚመጣ ነው። እንዳልኩ ትሰሪ ነበረ፣ እጅሽ ተሰበረ፣ መስራት አቃተሽ። ቀለል ያለ ስራዎች አልሞከርሽም?
ተራሩጬ ጎመንም እንትን ብዬ ቀለል ያሉት ነገር አምጥቼ ብትይ የቱ ጋር ቁጭ ብዬ እሸጠዋለሁ፣ የቱ ጋር እንዴት አደርገዋለሁ? አንድ 100 ብር ይዘሽ ብትወጪ በጥቁር ፌስታል ምንም አታመጣም።
ምንም አታ
በጣም በቃ በአሁን ሰዓት እኔ የከበደኝ ነገር ያ የልጆቼ ዳቦ ማጣትና እንዴትስ እንገፋዋለን ይሄ ጊዜ እንዴት ታልፋለች በሚለው ነው።
አዎ ብዙ ሰው ተጨንቋል ነገሩ። ብዙዎች በአንቺ እድሜ
አዎ ልጆች ይዘን እንዴት እንገፋዋለን? ቤተሰብ አገር ቤት ደህና ቤተሰብ ያለን ከነሱ ጋር ሂደን የምንካፈለው ነገር ቢኖር ተካፍለን በቃ ይሄ ድርሻችን ነው ብለን እንኖራለን። እናት አባቶቻችንም ይሄን ያክል አይደሉም፣ ደኢፎች ናቸው፣ ከኛ የሚፈልጉ ናቸው። እና አንድ ደግሞ በጣም አመስገን የምፈልገው ጎረቤቶች ናቸው። ከዚህ ህመምም እንደዚህ አድርጎ እሱ ቢሄድም ቤት ውስጥ ቤቴን ጥራርጎ ልጆቼን ጥብጥብ አድርጎ እንዳይቆሹ እሷን የለመዱ ልጆች ምናምን ብሎ ያሉን ጎረቤቶቼ ከልብ በጣም ማመስገን እፈልጋለሁ።
በጣም ትልቅ ነገር ነው የነገርሽን። እንግዲህ ምናልባት መጨረሻ ላይ የምትይው ነገር ካለሽ።
ማመስገን የምፈልገው አንድ ሂሩትን ነው። ሁለተኛ ደግሞ ከአንቺም ጋር ስለቀረብኩኝ በአጠገብሽ እቤቴ ሁኜ የት አግኝቼ ላውራት ምለውን ስላገኘሁሽ ሁለተኛ በሱ በጣም ደስ ብሎኛል። አንደኛ ባለቤቴን መመስገን እፈልጋለሁ። ውድ ጎረቤቶቼ፣ አከራዬም በጣም በጥሩ ሁኔታ ሊመሰግኑልኝ እፈልጋለሁ።
በቃ ባላችሁበት የተመሰገናችሁ እኔን ጨምሮ ባለንበት ደርሶናል። ባላችሁበት ይድረሳችሁ። በጣም ነው የማመሰግነው ሰሚራ። የዛሬ ፕሮግራም ይህን ይመስል ነበር። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባችኋለን ማለት ነው። ፕሮግራማችንን ከወዳችሁ subscribe፣ like እና comment እንድታደርጉም መጠየቅ እፈልጋለሁ። አርቲስት ገነት ንጋቱ ከእናንተ ጋር ቆይቻለሁ። ሰላም ለእናንተ ይሁን።
ካስማ።
ስም ግብርን ይገልጻል እንዲሉ እንደየሞዴላቸው ስም የወጣላቸው የካስማ ሶፋዎች።
First class፣ ካሪዝማ፣ በዋንዛ እንጨቶች የተሰራ በጣም በጥራታቸው ከፍ ያሉ የ dining table ኦችና አልጋዎችንም ይዞላችሁ መጥቷል።
ካስማ ፈርኒቸር።
ጠበብ ላለ ቤት
ስኬት፣ እንደ ቤቶ ልኬት ምቾት።
ዲፕሎማት፣ Presidential። በነገራችን ላይ ካስማ ፈርኒቸር የ4 ዓመት ዋስትና አለው።
በካስማ ፈርኒቸር የቤቴን ጌጥ ሞላው። ካስማ ይሰጣል ምርጫ ቶሎ ልሸምታ።
ካስማ የጥራት አርማ።
ካስማ የጥራት አርማ፣ ካስማ ፈርኒቸር ካላ።